ነግሬሻለሁ። እረፊ፣ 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 ነግሬሻለሁ።
አታውራ። እሺ ምንድን ነው የምትለኝ? ምን ብርም እንደዚህ የምታደርገው? የምን ቁልፍ?
ቁልፍ አምጪ፣ ቁልፍ አምጪ። እኔ እመታሻለሁ። ቁልፍ አምጪ።
እኔም በጥፊ መታኝ?
አዎ፣ ቁልፍ አምጪ።
እንዴ ምን ሆናችሁ ነው እንዴ?
ታላቅ
አልነበራችሁ እንዴ? ምን ሆናችሁ ነው?
በጥፊ ነው የምልሽ። እሺ።
አይ ተው።
ምንድን ነው የምትለኝ?
በቃ እንዴ በቃ አይ ቆይ።
ምንድን ነው የምትለኝ? ማሚ ቆይ አንዴ። ቁልፍ ስጪኝ አንዴ። ቁልፍ ስጪኝ።
ታላቅ አይከብርም አይተሻል።
እኔ ቁልፍ ስጪኝ፣ እመታሻለሁ።
ተው።
አንተ ከመቼ ጀምሮ ነው ማስለቀስ የጀመርከው?
ተይ ተው፣ አንተን ታላቅ አክብር።
አይደለም እቃ ወስዳብኝ ነው ማሚ።
ተው።
እቃ
ሰጣልሽ፣ ቀስ ብላችሁ ትነጋገራላችሁ።
ምን እንዳደረገችኝ እያየሽ አይደል?
በዱላ አይደለም። ቆይ ተረጋጊ አንቺ።
እሺ ምን? እሺ ምን?
ነግሬሻለሁ፣ ነግሬሻለሁ።
ያዘው። ተይ ተይ አንቺ።
በዚህ ልክ ግን መቼ ትጨማለቅ?
ምንም አታመጪም። እቃዬን ስጪኝ፣ ነግሬሻለሁ። ምንም አታመጪም።
በጣም ወላሂ በጣም መርፈሪ መስመርን እያለፍክ ነው።
መስመር ያለፍሽው ትላንትና አንቺ ነሽ። አምጪው።
እኔ ታላቅ ነኝ እኮ፣ መቆጣትም መምታትም እችላለሁ
እኮ። ምክንያት ሲኖርሽ ነው። ምክንያት ሲኖርሽ ነው እንደዛ ማድረግ የምትችይው። ምክንያት ሲኖርሽ ነው።
እያንዳንዱ ነገር ትናገራለህ። እንደዚህ አይነት ሰው አላሳደጉም።
አንቺ እረፊ። እንዳደረገችኝ
እኮ ተረጋግታችሁ ነገር መፍታት ነገር ያረጋጋ።
ምን ልትሆኚ ነው? እሺ ምን ልትሆኚ ነው? ምንም እኮ አትሆኚም። እንዴ ምን እንዳደረገችኝ እያየህ አበሰበሰችኝ እኮ። ሰላም ሰላም፣ ውድና የተከበራችሁ እኛ family ዎች እንዴት ናችሁ? እኛ አለን፣ ያው አለን ማለት ይሻላል። ሰሞኑ ጠፋሁባችሁ አይደል? በራሴ ቤት በእንደዚህ አይነት ሁኔታ ትንሽ መምጣትም ከባድ ነበረ። የተፈጠረው ነገር ሁሉም አይታችኋል። ሰሞኑ ትናንትናም እና ሀሰን ጋር የተለቀቀ ቪዲዮ ነበረና ሁላችሁም አይታችኋል፣ ሀሳባችሁ ሰጥታችኋል። እና ያው ብዙ ደስ የማይሉ ነገሮች ተፈጥሯል። እኔና ማሂ ብዙ ግጭት ተፈጥሯል። እኔና ማሂ መሀል ውስጥ ብዙ ግጭት ተፈጥሯል። እና family ዎች ያው ዛሬ ልላችሁ የምፈልገው ነገር ስለ አፎሚያ አንዳንድ ነገር ላውራችሁ። ቤተሰቦች እኔ አልዋሸሁም። ስለ አፎሚያ የነበረው ነገር ስለነበረን ነገር ምንም አልዋሸሁም። ነበረን አውቃለሁ። አብሬያት ነው የተማርኩት፣ አብሬያት ነው ያደግኩት። ግን ያ ሁሉ ነገር ታሪክ ነው፣ የቆየ ነገር ነው፣ የተዘጋ ፋይል ነው። አሁን እኔ በጣም እልህ ውስጥ የከተተኝ ያናደደኝ ከማሂ ጋር እንደዚህ አይነት ጸብ ውስጥ የከተተኝ የኔን ፎቶ ሚዲያ ላይ አውጥታ እንደዚህ እንትን ስታረግ ማሂ ተባብራ ዝም ብላ ለእሷ ማገዟ ነው እኔ ማሂ ላይ እንድበሳጭም ማሂ ላይም የማይሆን ነገር እንትን እንድል ያደረገኝና አፎሚያ አብራኝ የተማረች አብራኝ ያደገች የልጅነት ጓደኛዬ ነች። እውነቱን ለመናገር ብዙ ነገር አሳልፈናል። ምንም የሚዋሽ ነገር የለውም። በጣም ብዙ ነገሮችን አሳልፈናል በልጅነታችን። ያው ልጅ አርጎት የሚያድገው ነገር በሙሉ እኔና አፎሚያ አርገነዋል። አላፍርበትም፣ እሷም ላይ አላፍርባትም እኔ። እና ያሳፈረኝም ያናደደኝም ነገር ሚዲያ ላይ መታ ባደረገችው ነገር ብቻ ነው። እኔና እሷ ከተገናኘን ወይ 2 ዓመት ምናምን ሆኗል። እኔና እሷ ከተለያየን ሁላ ማለት ነው። እኔ እዚህ አዲስ አበባ ከመጣሁ ቆይቷል። እሷም ቡታጅራ አልነበረችም፣ ሌላ ቦታ ሐዋሳ ምናምን ነበረች። መሀል ላይ ብዙ ነገር ተፈጥሮ ያ ሁሉ ነገር ተፈጥሮ ተለያይተን ዛሬ ሚዲያ ላይ መጥቶ ይህን ያክል ነገር ማድረግ ተገቢ ነው ብዬ አላስብም። ዛሬ በዚህ ሰዓት ሁላችሁም ታውቃላችሁ ሚዲያን እየረበሸ ያለው ሚዲያን እየበጠበጠ ያለ አንዳንድ ነገር አለ። ይሄ የተደበቀ ፎቶ፣ የተደበቀ ፋይል፣ የራቁት ቪዲዮ፣ የራቁት ፎቶ እየተባለ የሰውን ሕይወት እየበጠበጠ ያለ ነገር አለ እና የብዙ ቤተሰብ የብዙ ቤት እንትን እየረበሸ የብዙ ትዳር መፋታትን መለያየትን እንትን እያደረገ ያለ ነገር አለ እና ያንን በምንሰማበት ሰዓት ላይ ዛሬ ምናልባት እኔ ጋር ያለው ነገር ምንም የተለየ ነገር የለም። ፎቶ ምንም አይነት ነገር አልያዘም። ግን ያለኔ ፍቃድ የቆየ ፎቶዬን ያለኔ ፍቃድ ሚዲያ ላይ አውጥቶ ማስጣት ተገቢ ነው ብዬ አላስብም። አፎም ይሄንንም በማድረግሽ የምታፍሪበት ጊዜ ይመጣል ብዬ አስባለሁ እና የምታረኙ ነገር ተገቢም አይደለም። ብዙም ነገር ሊኖር ይችላል ከዚህም በላይ ግን እንደዚህ ማድረጉ ተገቢ ነው ብዬ አላስብም። ዋናው ልነግራችሁ የፈለኩት ዛሬ ስለ አፎም ብቻ አይደለም። ማሂ እኔ እንደ ታላቅ አክብሬያት ትናንትና ባረገችው ነገር አይታችኋል። እንደ ታላቅ አክብሬያት ዝም ብያለሁ። ተማታለች፣ ተደባድባለች፣ ችግር የለም ታላቅ ነች፣ ምንም ታርግ ጥፋት ካየችብኝ ግን ምንም የምታውቀው ነገር የለም። ስለኔና ስለ አፎም ምንም ያወቀችው ነገር የለም። መታ አለቀሰች። ከዛ እኔ ጋር መታ ለመደባደብ እንትን አለች። አፎሚያ እሺ አለቀሰች እና ምን ይሁን የምታውቀው ነገር እኮ የለም። እና በእንደዚህ አይነት ሁኔታ እኔ እዚህ መቆየትም ከማሂ ጋርም መገናኘትም ሁላ ስለማልፈልግ ያው ዛሬ ምንም አይነት እንትን ሳልፈልግ ልብሴን ይዤ ለመውጣት ብቻ ነው የመጣሁት። በቃ ከማሂ ጋር እቺን ትንሽ ነገር ትልቅ ሆኖባት እኔን ወንድሟ እንትን ካረገች ነገር የተለየም ነገር ቢመጣ ከዚህም የባሰ ነገር ስለምታረግ so እኔ በጊዜ ቦታውን መልቀቅ አለብኝ ማለት ነው። ዛሬ ካሜራም ይዤ የመጣሁት ምናልባት ያው ዝም ብዬ በመጣ አክብራም ላታናግረኝ ስለምትችል ካሜራ ይዤ የመጣሁት ለዛ ነው። ማሂን በስነ ስርዓት አውርቼ እቃዬን ልወስድ ነው የመጣሁት። ይሄንን ሳረግ ግን በጣም እያዘንኩ ነው። ምክንያቱም እኔ እህቴ ላይ እንደዚህ አይነት ነገር ማድረግ አልፈልግም። እውነቱን ስነግራችሁ ማለት ታላቅ ነች፣ አከብራታለሁ። ግን ማከብራት ስትከበር ነው። እሷ እኔን በማታውቀው ሰው መጥቶ እንትን ስላደረገ እኔን ስለመታች አይደለም ማከብራት። ስለዚህ ሳንናናቅ ያው እቃዬን መውሰድ አለብኝ። ይሄንን በማድረጌ ደግሞ የምታዝኑ ሰዎች በጣም ይቅርታ። ስለ አፎሚያም ደግሞ አሁን እንደዚህ እንደዚህ ብዬ በምን ተለያያችሁ፣ በምንድን ነው እንትን ያላችሁት ምናምን አሁን መናገር አልፈልግም። እኔ የተለያየንበት የራሳችን ምክንያት አለ። እሱንም ደግሞ ብቃቱ ካላት ራሷ ትናገር። ለምን እንደተለያየን በምን እንደተለያየን ራሷ ትናገር። ራሷን የጀመረችው ሚዲያ ላይ መታ ራሷ ነች ነገር ነው የቀሰቀሰችው። ስለዚህ እንደጀመረችው ራሷ ትጨርስላችሁ። እኔ በምን እንደተለያየን አልነግራችሁም። አሁን እንግዲህ ያው ወደ ቤት እንግባና በሰላም እቃዬን መውሰድ ነው የምፈልገው። ምንም አይነት ጸብም አልፈልግም። ምንም አይነት ነገር አልፈልግም። ማሂም ከዚህ በኋላ አታገኘኝም። ምክንያቱም ለማይታወቅ ሰው እኔን ስደበድብኝና የማይሆን ነገር ስታደርገኝ ነበር። ቀላል ነው፣ ችግር የለም። እኔ ምንም ሳልፈልግ እቃዬን ብቻ ነው መውሰድ የምፈልገው። ከዚህም በኋላ መገናኘትም ማውራትም አልፈልግም። በዚህ 3 ቀን ቤት ጠፍቻለሁ። ማለት ማሂ ጋር እየመጣሁ አይደለም። ማሂም ስትነግራችሁ ነበረ 3 ቀን ሆኖታል፣ 2 ቀን ሆኖታል ምናምን ብላ ስታወራ ነበረ። ቤት ያልመጣሁበት ምክንያት ዋነኛ ያው ግልጽ ነው፣ በአፎሚያ ምክንያት ነው። እና ማሂ እንደዚህ የሆነች ቤት መምጣት አልፈልግም። አሁንም መኖርም አልፈልግም። ሲጀመር አሁንም መውጣት ነው የምፈልገው። ያው ስለ አፎሚያ እንደዚህ እንደዚህ ብዬ ማውራት አልፈልግም። ራሷ ጀምራለች፣ ራሷ ትጨርሰው። አፎሚያ አሁንም ማላዋሸው ነገር ቢኖር ቤተሰቦች፣ እኔ ጓደኛዬ ነበረች፣ አብሮ አደጌ ነበረች፣ አብራኝ የተማረች፣ ይህንን አልዋሽም። ግን የተለያየንበት ነገር እኔ አልናገርም። ራሷ ጀምራለች፣ ራሷ ትናገር። ምናልባትም ሌላም ፎቶ ካላት ት post፣ ጀምራለች። እና አሁን ማሂ ጋር ሄደን ያለውን ነገር ብቻ ይቅና በሉኝ። ምንም ነገር እንዳይፈጠር ጸልዩልኝ፣ ዱአ አድርጉልኝ፣ ተከተሉኝ። እሺ ቤተሰቦች ያው ቤት ደርሰናል። ትኖራለች ብዬ ተስፋ አደርጋለሁ። ያው ዛሬ ሀሰንም የለም፣ ያው መታች። ዞር በይ። ና ና ግባ። ምን እያደረግሽ ነው?
ምን ይሰራል?
ማን ነው? መብቴ እኮ ነው።
የምን መብት አለኝ?
ለምን መብት የለኝም? መብቴ እኮ ነው።
ኧረ እባክህ።
ካሜራ የሚይዘው አንቺን አስፈቅጄ ነው። ደግሞ የኔን ልብስ ማን አጣቢ ያደረገሽ? እ ለምን ታጥቢያለሽ እንዴ?
ለምን አላጥብም?
አትድረስብኝ እኮ ልቀቂኝ። እዛ እንዴ ደግሞ አታፍሪም እንዴ?
የምር ምንድን ነው?
እኔ እኮ ለማታውቂያት ሴት ብለሽ እኮ እኔ ወንድምሽ እንደዚህ ያደረግሽው። ዛሬ ደግሞ የኔን ልብስ ታጠቢያለሽ። ለምን እንደምታጥቢው? አይታጠቢ፣ ይቆሽሽ።
ይቅር።
አዎ ይቅር። አንዳንድ አታጥቢ የኔን ልብስ። ማንም እንትን አልጠየቀሽ። ልጨቃጨቅ አይደለም የመጣሁት እኮ ምን ታይ፣
ልቀቂ።
የኔን ልብስ እንዳታጥቢ ልቀቂኝ። ለምንድን ነው ነገር የምትፈልጊኝ?
አንተ ና ነገር የምትፈልገኝ እኮ
እኮ የኔን ልብስ እንዳታጥቢ እንዳትነኪ።
መፍትሄ መሰለኝ።
ለምንድን ነው የምታጥቢው?
እንዴ አንተ ያማል።
የኔን ልብስ ማን አጣቢ ያደረገሽ? አሁን ማሂ ልጨቃጨቅ አይደለም የመጣሁት። አንድ ነገር ብቻ ፈልጌ የመጣሁት። ና ግባ አንተ። የፈለኩት ልብሴን ይዤ ልሄድ ነው። ከአንቺ ጋር ልጨቃጨቅ አይደለም። የኔን ልብስ የራሴን ልብስ ይዤ ልሄድ ነው።
ለምን የት ነው የምትሄደው?
አንቺ ምን ይመለከትሻል? ማሂ አይመለከትሽም።
ልብስ እያጠብኩኝ ነው።
የምሄድበት አይመለከትሽም።
አሁን መጨቃጨቅ ስለማልፈልግ ነው። እሺ እባክህ አልጨቃጨቅም።
አይመለከትሽም። የምሄድበት ነው። ለምን ምን አገባሽ አንቺ?
ወደዛ ሂድ በእናትህ።
ልቀቂው እንዴ!
የምር
ለምን ነው የምትሸሸይው? እቃዬን ይዤ ልወጣ ነው። እኔ ክፈችልኝ።
እቃዬን ይዤ አይደል? ይሄ ያውልህ ልብስ አጥቤ ነገ እንሄዳለን ቤት። ከዛ ትናገራለህ።
የትም እሺ፣ አንዴ ቁልፍ ስጪኝ።
እሺ ሲጀመር እዚህ የመጣኸው ለምንድን ነው?
እቃዬን ልወስድ ነው። እቃዬን ልወስድ ነው። አትነካኪኝ፣ አትነካኪኝ። እቃዬን ልወስድ ነው።
እኔ ከአንተ ጋር ምንም አይነት
እቃዬን ልወስድ ነው። እንዴ ጎበዝ፣ አንቺ ብቻ አይደለሽ ተደባዳቢ፣ አንቺ ብቻ ነሽ። ትላንት አከበርኩሽ፣ ዝም አልኩሽ።
አንቺ ብቻ ነሽ የምትደባደቢው አይደለ?
ስነ ስርዓትን እያስክ ስላልሆነ ነው።
ስነ ስርዓት የምታስይኝ አንቺ ነሽ እንዴ?
አዎ እኔ ነኝ የማስይዝህ።
እንዴ እንደዚህ ነው እንዴ ስነ ስርዓት የምታስይኝ? እኔ እንትን እያልሽ የማታውቂውን ሰው
የተባለው ለምንድን ነው? ስነ ስርዓት ላይ ያስይዝ ነው። እሺ እዛ ስትመጣ
እኮ በድብድብ አይደለም። በድብድብ አይደለም እኮ በድብድብ አይደለም። አንቺ ስለ እሷና ስለ እኔ የምታውቂው ነገር የለም። ስሚኝ፣ አንቺ ስለ እሷና ስለ እኔ የምታውቂው ነገር የለም። ዛሬ እንደዚህ እሷ ለእሷ አግዘሽ ምን ለምንድን ነው ማውራት?
ግን አግኝታ አወራት።
አንቺ ምን አገባሽ? ለምን አወራታለሁ እንዴ? ባወራት የሚመለከተው እኔ አንቺን ምን አገባሽ?
አሁን ስራዬን ልስራበት አሁን ሳይሆን ቤት ነው የምናወራው።
እኮ። እሺ ቁልፍ ስጪኝ። እሺ አተነካኪኝ። ቁልፍ ስጪኝ። በር ከፍቼ ዕቃዬን ላስወጣበት።
የምን በር ነው የምትለው?
ማሂ አትጃጃይ፣ አትጃጃይ። ቁልፍ ስጪኝ።
እኔ ግን ወላሂ እየተፈታተንከኝ ነው
እኮ። ምንድን ነው እንትን የምትይው? ቁልፍ ስጪኝና ዕቃዬን ላውጣበት። አንቺ ጋር ምን አታገረኝ? ና ግባ አንተ። እኔ check አድርጌ እመጣ። ምን በር ዘግተሽ ምንድን ነው የምትሆኚው?
እንዴ
ቁልፍ ስጪኝ። አትጃጃይ። ቁልፍ ስጪኝ። ለምን ደግሞ አትሰጪኝ? ዕቃዬን ነው የማስወጣው።
ነገ እንሄዳለን ቤት።
አልኖርም እኔ ከአንቺ ጋር።
እንዴ
ለምን እኖራለሁ እንዴ? ለማታውቂው ሰው የምትልሽ እኔ የምትበድይ ሰው
እንዴ ምክንያትህን ንገረኝ ስልህ እኮ ምክንያት አልተናገርክም።
ምክንያት መናገር አይጠበቅብኝም እኮ።
እና ጉድ ፈላ።
ምን የምታውቂው ነገር አለና ነው? ምን ማለት ነው?
ሁሉንም ነገር ነው የማውቀው፣ ነግራኛለች እኮ። ቢያንስ እንኳን
እኮ እሷ ማታውቂያትን ሰው እሷን ነግራሽ ለእኔ እንትን አልሽኝ አይደለ?
እኔ አምኜ ይኸውልህ ይሄ ነገር ብዬ ሳይሆን ልጅቷ እያለቀሰች ነው። ይሄ ደግሞ የአንተ personality አይደለም። ሄደህ ቅድሚያ እንትን በል እያልኩ እኮ ነው። አናግራት።
ያለቀሰችበት ምክንያት ምንድን ነው?
እሱን ነው የጠየቁ።
በቃ አየሽ፣
ስጠይቃ አይመለከትሽም ነው የምትለኝ። ለምንድን ነው እኔ የማይመለከተኝ? እሺ
አላልኩሽም። ትናንት በድብድብ ነው ሁሉም ነገር ማስረዳት
እንዴ አናደኸኝ ነው። እሷ ባለችበት አላወራ ምናምን። እኔ ባዳ ነኝ እንዴ? እህትህ መሰለኝ
እኮ አይመለከተኝም። እኔ ማውራትም ብቻዬን ነው ላወራት የምችለው። አሁን እቃ ልውሰድ።
የምን ዕቃ? የምን ዕቃ?
ቁልፍ ስጪኝ።
የምን ዕቃ?
ማሂ ቁልፍ ስጪኝ። አትፈታተኝ
እንዴ! ምን ልታመጣ? ምን ልታመጣ?
እኔ ማመጣውን አሳይሻለሁ። ቁልፍ ስጪኝ።
ስነ ስርዓቱን ያዝ። ሂድ። ልታናግራት ፈቃደኛ ስትሆን ና እና ከኔ ጋር አውራ። ከአንተ ጋር በየቀኑ መጨቃጨቅ በዚህ ጉዳይ እያየ ነው አይደለ? ልብስ እያጠብኩ ነው አይደለ? ቤት ነው የምንሄደው። ሁሉም ነገር ቤት ነው የምትናገረው። ኃላፊነት የተሰጠኝ አንተ ነህ፣ እኔ ነዋ።
ከአንቺ ጋር የትም አልሄድም።
ኧረ እባክህ
የትም አልሄድም። እንዴ ጭራሽ እንዲህ መምራት ማማርሽ።
አንተ ስነ ስርዓትን ያዝ።
እረፊ።
ወላሂ ስነ ስርዓትን ያዝ።
እረፊ። ማይሆን ነገር እንዳደረግ እየገፋፋሽኝ ነው። እረፊ። ልብስ አንቺ ልብስ አጣቢ ነሽ። የኔን ልብስ ማነክ ያለሽ? ማነክ ያለሽ የኔን ልብስ?
አንተ በጣም ያናደድከኝ ነው። ምን ሆነሃል
አይደለ? ትላንት እንደዛ ሀሰን ፊት እንትን ስታደርግ የነበረው አልታወቀሽም?
ምን አረኩኝ? ምን አረኩኝ?
አንቺ ምን የምታውቂው ነገር አለ እኮ ምን የምታውቂው ነገር
ያልክ እኮ እና ሌላ ሰው መጥቶ ይመልከተው። ስለአንተ ጉዳይ ማን ነው የሚመለከተው? እኔ ነኝ። እሺ ለምንድን ነው እንደዚህ የምትለው?
ቁልፍ ስጪኝ። እሺ ቁልፍ ስጪኝ። ቁልፍ ስጪኝ። እንዴ ቁልፍ ስጪኝ።
ጉድ ፈላ።
ታላቅ እንጂ እኮ አምላክ አይደለሽም እንዴ።
ኧረ እባክህ
ምንድን ነው በጣም እንትን ማድረግ አማረሽ እንዴ? ቁልፍ ስጪኝ። አንቺ እኮ አልነበርኩም።
ሰው አልነበርክም እኮ
እንደሆነ ያደረግሽኝ አንቺ ነሽ። ቁልፍ ስጪኝ። እሺ
የምን ቁልፍ ነው የምታወራው? ልቀቀኝ እባክህ።
ማሂ ማሂ እረፊ።
ወላሂ እንዳትነካኝ። ሂድ፣ ካሜራህን ይዘህ ውጣ።
የትም እና ግባ አንተ። የትም አይሄድም እሱ እንዴ፣ የትም አይሄድም። ቁልፍ ስጪኝ። ቁልፍ ስጪኝ።
መታኝ እየቃጣ ነው ወይስ ምንድን ነው ችግር?
ቁልፍ ስጪኝ። ራስሽን እንደዛ እንደሆነ እያደረግሽ የትም አልሄድም ከአንቺ ጋር ነኝ።
አብረን እንሂድ። ለምን ደግሞ አትሄደው?
ለምንድን ነው የምሄደው?
ለምን አትሄድም እንዴ?
ምን አለኝ ከአንቺ ጋር? የትም አልሄድም።
አንተ ስነ ስርዓት ያዝ አኑ ላይ እያነሳሁ እኮ ነው።
እንዴ ጭራሽ ዝም ኧረ እባክሽ ትናንት ያ ሁሉ ስቀጠቅጭኝ አልታወቀሽም ነበረ?
አንተ በስንቱ የምጠላው ሰው ስንት ነገር ያደርጋል።
ደፋር አይመለከትሽም። ስለሌላ ሰው አይመለከትሽም።
እንደዚህ ማድረግ ከጀመረ ታዲያ
አይደለ የኔ ትናንትና ስትደባደብ እኔ ካልነበርሽም አይደለ? አልወጣም።
ስትረጋጋና ኧረ እባክህ አልሰጠም።
አልወጣም።
ሂድ ውጣ።
እቃዬን ውሰድበት።
አንውጣ።
አልወጣም።
ችግር ምንድን ነው?
አልወጣም። ቁልፍ ስጪኝ።
ኧረ እባክህ ተናደድክ። በጣም በጣም ነው የተናደድከው። አልሰጥክም።
እረፊ፣ ነግሬሻለሁ። ኋላ የምታለቅሽበት ነገር ነው የምታደርጊው። እረፊ ብዬሻለሁ። ትናንት በጣም ታግዤሻለሁ። አሁን ቁልፍ ስጪኝ።
ኦ አትጭቀኝ፣ ልብሴን ልጠበቅ።
ማን ቁልፍ ስጪኝ፣ በእናትሽ ቁልፍ ስጪኝ፣ ቁልፍ ስጪኝ። የምትባይውን አትሰሚም እንዴ? ቁልፍ ስጪኝ፣ ቁልፍ ስጪኝ። ምንም አታስመስይ። ቁልፍ ስጪኝ። ነይ ተነሺ። ትላንት ያሁሉ ነገር ስታደርጊ ምንም አልታወቀሽም ነበር?
እኔ
ምንም እኔ ምናምን የለም። ቁልፍ ስጪኝ። ቁልፍ እቃዬ ልውሰድበት።
የምርህን ነው ግን?
አዎ እቃዬ ልውሰድበት።
ለማታውቂው ሰው ብለሽ አይደል እኔን ስደበድብኝ የነበረው ትናንትና?
ታላቅን እየመታ እንደሆነ ግን ታውቃለህ።
ነገርኩሽ እኮ ታላቂ ነሽ እንጂ አምላኪ አይደለሽም አንቺ። አምጪ። በጣም መስመር አለፍሽ፣ በጣም ማለት ነው።
አሁን ለማንኛውም ቤት እንሂድ።
አልሄድም የትም ከአንቺ ጋር እየነገርኩሽ አይደል እንዴ? አልሄድም የትም ከአንቺ ጋር። ለምንድን ነው የምሄደው ከአንቺ ጋር? ለምን እሄዳለሁ? መብቴ እኮ ነው። እኔ እኮ እንደ ህፃን ልትመሪ ነው
ልጅ የላቸውም። እሺ እናትና አባት ልጅ የላቸውም
ንገሪያቸው እኮ ንገሪያቸው፣ የላቸውም በያቸው።
ኧረ እባክህ።
አዎ እንዴ እሺ፣ አሁን ነገር አትፈልጊም፣ ነገር አትፈልጊም።
ከመጀመሪያው እንደዚህ አይነት ሰው የሆንከው አኑ መች ነው እንደዚህ አይነት ሰው የሆንከው?
ራስሽን ያደረግሽኝ እንደዚህ።
ምን አደረኩ?
እንዴ? ትናንትና የሆነ ነገር ስታደርጊ ያልታወቀሽ ማለት በጣም እኮ በጣም ልክ አልፈሽ ነበር ትናንትና። ያውም በጣም ችዬሽ ነበር።
ተሸክመኝ ነዋ የቻልከኝ አይደለ?
እሺ ነገር አለ የሚፈለግኩት ነው ቁልፌ።
ኧረ እኔ ምንም ማመን አልቻልኩም ግን
አሁን ነገር አትፈልጊም።
በጣም ወላሂ በጣም መርፈሪ መስመርን እያለፍክ ነው።
መስመር ያለፍሽው ትናንትና አንቺ ነሽ። አምጪው።
እኔ ታላቅ ነኝ እኮ መቆጣትም መምታትም እችላለሁ
እኮ ምክንያት ሲኖርሽ ነው። ምክንያት ሲኖርሽ ነው እንደዛ ማድረግ የምትችይው ምክንያት ሲኖርሽ ነው።
እያንዳንዱ ነገር ትናገራለህ። እንደዚህ አይነት ሰው አላሳደጉም።
አንቺ እረፊ፣ እረፊ፣ ነግሬሻለሁ። እረፊ፣ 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 ነግሬሻለሁ።
አታውራ። እሺ ምንድን ነው የምትለኝ? ምን እንዴ?
አላበዛሽም እንዴ?
አንተ ምርም እንደዚህ የምታደርገው?
እሺ ቁልፍ አምጪ።
የምን ቁልፍ?
ቁልፍ አምጪ።
ቁልፍ
ቁልፍ አምጪ። እኔ እመታሻለሁ። ቁልፍ አምጪ።
እኔም በጥፊ መታኝ።
አዎ ቁልፍ አምጪ።
እንዴ እናንተ ምን ሆናችሁ ነው እንዴ?
ታላቅ
አልነበራችሁም እንዴ? ምን ሆናችሁ ነው?
በጥፊ ነው የምልሽ። እሺ
አይ ተው በቃ እንዴ
ምንድን ነው የምትለኝ አንተ?
ቁልፍ ቆይ፣ ቆይ፣ ማሚ ቆይ አንዴ ቁልፍ ስጪኝ አንዴ።
በቃ አይ ቆይ
ቁልፍ ስጪኝ።
ታላቅ አይከብርም። አይተሻል?
እኔ ቁልፍ ስጪኝ፣ እመታሻለሁ።
ተው
አንተ ከመጀመሩ ነው ልቀት የጀመርከው።
ተይ ተው፣ አንተን ታላቅ ነው ተው።
አይደለም እቃ ወስዳብኝ ነው ማሚ። እቃ
ትሰጣለች። ቀስ ብላችሁ ትነጋገራላችሁ።
ምን እንዳደረገችኝ እያየሽ አይደል?
በዱላ አይደለም።
እሺ ምን እሺ ምን
እቃዬን ስጪኝ። ተይ፣ ነግሬሻለሁ፣ ነግሬሻለሁ።
ያዘው ተይ ተይ አንቺ
አንቺ
በዚህ ግን መቼ ትጨማለህ?
ምንም አታመጪም። እቃዬን ስጪኝ፣ ነግሬሻለሁ። ምንም አታመጪም። ትላንት ታግሽ ቆይ፣ አይደለም አባ ምን እንዳደረገችኝ እያየህ አይደል እንዴ? ምን እንዳደረገችኝ
እኮ ተረጋግታችሁ ነገር መፍታት ነበር። ያረጋጋችሁ እንዴ?
ምን ልትሆኚ ነው? እሺ ምን ልትሆኚ ነው? ምንም እኮ አትሆኚም እንዴ። ምን እንዳደረገችኝ እያየህ አበሰበሰችኝ እኮ እንዴ። ደግሞ ከራሷ ማን ያለቃትም ትልቀቀኝ። ቆይ ዞር በል ነይ። አታወሪም እንዴ ታዲያ? ነይ። ቁልፍ እቃ ወስዳብኝ ነው አባ፣ ለዛ ነው
እኮ ትሰጣለህ። ቆይ ተረጋጋና
እንደዚህ አድርጋኝ እያየ
አሁን ስትረጋጋ ታወራታለህ።
ምንም ተረጋጋ ነገር የለም። ያደረገችውን እያየህ አይደል እንዴ? ጭራሽ አላበዛችሁም እንዴ? እንዴ ትላንት በማያገባት የገባችው እራሷ ነች፣ ታውቀዋለች። ይሄንን እንዴ ጭራሽ እቃዬን ልውሰድ እኮ ነው ያልኩት። ምንም እኮ አላልኩም። እኔ እዚህ መኖር አልፈልግም። በቃ እቃዬን ልውሰድ። እንዳደረገችኝ እያያችሁ ነው አይደል? በጣም ነው መስመር ያለፈችው። በጣም አስጠልቶኛል። እንደዚህ ደግሞ እንደዚህ ይሁንኩ ደግሞ መኖር አልፈልግም። እኔ እዚህ በማይመለከታት በራሴ ታሪክ የገባችው ራሷ ነች። ማታውቃት ልጅ ነች። አታውቃትም ያቺን ልጅ ራሷ መጣችና አለቀሰች፣ ታሪኳን ነገረቻት። ከዛስ ወንድሟን ማሰቃየት ነው ያለባት። ትላንት በጣም ታግዣታለሁ። በጣም መስመር ስታልፍ ዝም ብያታለሁ። ዛሬ ግን ያደረገችው የሚሄድበት ሁላ ነበረኝ፣ ግን እድሜ ለእሷም እንዳደረገችኝ እንደዚህ እየኖርኩ መኖር አልፈልግም። ከዚህ ቤት ቶሎ መውጣት ነው የምፈልገው። ስለዚህ አሁንም ቢሆን አርፌ አልሄድም። ካሜራውም ጠፍቶ እኔ እቃዬን ይዤ እወጣለሁ። እዚህ መቆየት አልፈልግም። ምክንያቱም በዚህ አይነት ሌላም ነገር ይፈጠራል። ብዙ ነገሮች ሰበብ ይመጣሉ። በጣም ትዕግስቴን እየተፈታተነች ነው። በጣም መስመር እያለፈች ነው። እህት ነች እንጂ እንደነገርኳችሁ ታላቅ እህት ነች እንጂ አምላክ ወይም አባት አይደለችም። So አሁንም ቢሆን አርፌ አልቀመጥም፣ እሞክራለሁ።